እያፉ፣ ለምን ከወንድሜ ጋር የት እንደተገናኛችሁ አትነግረኝም? ወንድሜ እኮ ስጠይቀው አልነግርሽም አለኝ።
በጣም ደስ ይለኛል፣ ግን እዚህ ጋር ቆመን ነው የምናወራው። ባይሆን የሆነ ሻይ ቡና የምንልበት ቦታ እንፈልግና እዛ ቁጭ ብለን አወራችኋለሁ።
እሱም ማወቅ አስፈላጊ አይደለም። ለእኔ የትም ተገናኙ የትም ዋናው መገናኘት።
ዞሮ ዞሮ እናት ዓለም ጎንደር ደማይ ናፍቆቱ ጸናብኝ ደማይ፣ ናፍቆቱ ጸናብኝ ደማይ፣ ከአንቺ ከተለየው ደማይ ደማይ መታሻለፉ ደማይ፣ ጎንደር አንቺን ነው ዳማይ፣ ጎንደር አበባ ዳማይ፣ ጎንደር አንቺን ነው ደማይ፣ ጎንደር አንቺን ነው ደማይ፣ ኧረ ዳማይ ዳማይ ዳማይ፣ ኧረ ዳማይ ዳማይ ዳማይ፣ ህመመነ ህመም ያደርገኛል፣ ሳልጠራሽ ከዋልኩኝ መቼ ይነጋልኛል። ህመም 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 ያደርገኛል፣ አረሳሽም ጎንደር ናፍቆት የፋረደኝ፣ እናቴ ሆነሽ ነው የሚያንሰፈስፈኝ። ህመም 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 ያደርገኛል፣ ወልቃይት ጠገዴን መተማ ሁመራ እንደ ፍቃል ደባርቅ የጀግኖ
እና እንዴት ነህ አንተ ሰውዬ?
እንዴ በስመ አብ ወልድ፣ አንቺ ምንድን ነው ያደረግሽው?
እንዴ ስትፈልግ እዚህም ታመጣዋለህ።
ኧረ በስመ አብ፣ ኧረ ወይኔ! እንደዚህ ነው እንዴ? እስቲ አውልቂ። እስቲ ወደኋላ መለሳለሁ።
ወንድሜ።
እስቲ እንደዚህ ወደኋላ መለሳለሁ።
ከዚህ ነው የምታጠበው ናሆሜ ፊቴ።
አይነሳብሽም?
ምኑ? ይሄ እኮ glueless ነው ናሆሜ። Glueless ማለት አይጣበቅም።
Glueless ምንድን ነው? የማይጣበቅ? ወይ አምላኬ፣ ወይ አምላኬ፣ ወይ አምላኬ! የማይመጣ ነገር
የሚመስለው ናሆሜ።
ብታወልቂው እኮ ራቼን ነው የምመስለው።
ኧረ ራቺ ቆንጆ ነው። እንትና መለስ፣ ውይ ቅር በለኝ፣ እንትን ሰይፉ ፋንታሁን።
አንድ ነገር ልንገር፣ እየነገርኩህ እኮ።
በህግ መጠየቅ ስለምፈልግ፣ እኔ በህግ መጠየቅ ስለምፈልግ ወደ ቅልቦች አስተላልፌያለሁ። በህግ እንዲጠየቅልኝ ብያለሁ። ቤተሰቦቼ ላይ ዝቶብኛል።
ልክፈተው አቡ? ይስማው።
አዎ ክፈተው፣ ክፈተው። ከፈለጉ እኔም በዚህ ጋር መክፈት እችላለሁ። ክፈተውና አሰማቸው። ያንተን ድምፅ ብዙ የማይሰማ ከሆነ እኔ በዚህ ከፍተዋለሁ።
ጀግና ነሽ።
አቡዬ ላውራ፣ ማውራት እችላለሁ።
ስለረዘመ ተራራ የሚገፋ እንዳይመስልሽ። በአሁን ሰዓት ስለ አንቺ ከአዲስ አበባ ተደውሎ ተነግሮኛል። ከአብነት የት እንደገባሽ ቦታውን አልነግርሽም። ለቤተሰቦችሽ ናቸው መልስ የምትሰጫቸው። ደም እንባ ነው የማስለቅስሽ። ደም እንባዬን ነው። ይህን ስሚ እሺ። ደም እንባ ነው የምታለቅሽ። ለዚህ ዋጋ ትከፍያለሽ። እግዚአብሔር የሰጠሽን ልጅ ታውቂያለሽ አይደለ? ምን አይነት ልጅ እንደሰጠሽ እኔ ስለ አንቺ እንደማላውቅ እንዳይመስልሽ። ምን አይነት ብዙ ነገር አለኝ፣ ጠብቂ። አሁን እኔ አለፈልፍም። እሺ።
ታዲያ አንድ መልካም ነኝ የሚል ሰው እንደዚህ አይነት ዛቻ በልጆቼ በቤተሰቦቼ ይዝታል? አንተ መልስ ስለ ወንድምክ።
መጣሽ ነው ልጆችን post ልሃለሁ፣ ቤተሰብን post ልሃለሁ ስላልሹ ነው ይሄን voice የላከልሽ እኮ።
አላልኩም።
ገባሽ አይደለ? ቤተሰቦችን አውጥቼ እዚህ ላይ እለጥፋለሁ ብለሽዋል እኮ ሀቢባ።
ስማ፣ እሷ ልት post ስትል እንዴት ጮሄ እንዳስቆምኳትኝ screen record አለኝ። እሷ ልት post ስትል ሚስቱ ምን አገባት፣ ጓደኞቹ ምን አገባቸው፣ ቆርጠሽ አምጪ ካለበለዛ አልፈቅድልሽም በቤቴ እንድታወጪ ስላት screen record አለ። አንድ ሃይማኖተኛ ነኝ የሚል ሰው እ መልካም ነኝ።
አይ አይደለም አቡ፣ አንቺም እኮ በሃይማኖት
አሁን አንተ ገብተህ ስለ ወንድምክ መልካምነት ሴቶችን ስራ ያስገባል በነፃ የደላላ ሳይቀበል ሐዋላ ይልካል፣ ወንድሜ እንዲህ ያደርጋል፣ ወንድሜ መልካም ነው ስትል የነበረው ወንድ ሆኖ እኔ ሴቷ ላይ ያብነት ልጅ ነሽ፣ በቤተሰቦች ደም እንባ አስለቅስሻለሁ፣ በልጆችሽ ምን አይነት ልጅ እንዳለሽ እንደዚህ እንደዚህ ብሎ አጸያፊ ነገር የተናገረው ወንድምክ
ያው አሁን እኮ ያው
ደውል አይደለ ሮጭ አንቺ ጋር መጥቼ አቡዬ እኔን አስፈራርቶኛል፣ ካላስ ይሄ ነገር ይቁም፣ እኔን የሆነ ነገሮች ይከተኛል ምናምን እምል ሴት መስየው ሊሆን ይችላል። ገባሽ አይደለም? ምክንያቱም እኔም እየኖርኩ ያለሁት ኢመራት ነው። እኔም ህጋዊ ነኝ፣ እሱም ህጋዊ ነው። እኩል የምንሄድበት።
እንሄዳለን። ምንም ችግር የለውም። እኔ anyways አሁን ነገሩ ይሄ ነገር እንዲዘጋለት ፈልጎ ከሆነ አሁንም ቢሆን የተናገረው ሰው ፈጣሪ በሰጠው ነገር ሰውን ቀጥታ መናገር እኔ ራሱ ደብሮኛል። አሁን ስሰማው በሀቅ ምንም ይሁን ምን ባልወልድም ልጆቻችን ልጆቻችን ናቸው። ፈጣሪ ደግሞ አይሳሳትም፣ ተሳስቶ ማያውቅ።
ሰውን በልጁ የሚናገረው የመጨረሻ መጥፎ ሰው ነው። መጥፎ ሰው፣ ሰው ነኝ ያለ ጥሩ ሰው የሰው ልጅ በልጁ ለመናገር አይሞክርም። በጣም አስጸያፊ ነገር ነው። በጣም ነው የደበረኝ። በጣም ነው። እኔ ፈጣሪ ምን አይነት ልጅ እንደሰጠሽ ታውቂያለሽ አይደል ሲል የመጨረሻ ጨካኝነቱን፣ አውሬነቱን፣ መጥፎነቱን ነው ያየሁትኝ። ምክንያቱም የኔ ልጅ በጣም ይገርማል። ልጄ የመስማት ችግር እንዳለበት ወጥቼ ሚዲያ እየተናገርኩት እኔ ነኝ። ቢያሳፍር አልናገርም ነበር። የሚያሳፍር ነገር እኮ ይደበቃል። በጣም ነው የምኮራበት ልጄን። ደጋግሜ እናገራለሁ። ለብዙ እናቶች ብርታት መሆን እፈልጋለሁ። እኔ ነኝ የተናገርኩት፣ ሰው አይደለም አውጥቶ ያወራብኝ። እኔ ሸሽጌው፣ እኔ ደብቄው፣ ሰዎች አይደሉም ያወሩት፣ እኔ ነኝ። ልጄ ሲወለድ አይሰማም ነበር ብዬ የተናገርኩት እኔ ነኝ። ቢያሳፍረኝ ወጥቼ አልናገርም ነበር። በጣም ነው የምኮራበት ልጄን። በጣም ፈጣሪ ይህን የመሰለ የሆነ ልጅ ስለሰጠኝ በጣም እድለኛ ነኝ። ግን ያንተን ጭካኔ አውሬነት ነው የሚያሳየው ይሄ።